በድጋሚ እንዴት ቆይታችኋል? ክቡራን ተመልካቾቻችን፣ ዜና ኢትዮጵያ እንደቀጠለ ነው። አሁን ከቀኑ 7 ሰዓት ሆኗል።
ዜና ኢትዮጵያን የመራን ጌታቸው ይግዘውና መታሰቢያ ደረጀ አብረናችሁ እየዘለቅን የምንገኘው። አርዕስተ ዜናዎቹን በድጋሚ እናስታውሳለን።
በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ ተጀመረ።
የስንዴ ምርት እጥረትን ወደ ትርፋማነት የቀየረችው ኢትዮጵያ በታሪኳ 3 ሚሊዮን ሄክታር የሚጠጋ የበጋ ስንዴ በመስኖ በማልማት አዲስ ስኬት አስመዝግባለች።
የብልጽግና ፓርቲ የሕዝብን ተጠቃሚነት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል ገለጸ።
ከውጭ የመረጃ ምንጭ ደግሞ በጸጥታው ምክር ቤት የቀረበው የጋዛ የተኩስ አቁም ረቂቅ ሀሳብን አሜሪካ ድምፅን በድምፅ በመሻር መብቷ ውድቅ አደረገችው።
በስፖርት ዘገባችን የበርካታ ግራንድ ስላም ባለቤቱ ራፋኤል ናዳል ከቴኒስ ተጫዋችነት ራሱን አገለለ የሚሉትን አካተናል።
አበይት ጉዳዮቹን ያስቀደመው ዜና ኢትዮጵያ በ7 ሰዓት መሰናዶው ደግሞ የአጀንዳ ዜናዎችን ጨምሮ በርከት ያሉ ጉዳዮችን በስፋት እየዳሰሰ ይቆያል። ተጨማሪ መረጃዎችን እንደዚሁ እየተጋራን ነው የምንቆየው። አባዲ ወይናይ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። ጀማል አህመድ እንደዚሁ ከአሶሳ ተጨማሪ መረጃዎችን ይዞ ወደኋላ ላይ ይቀላቀለናል። ከክልል ስቱዲዮአችን ደግሞ እንግዶችንም ጭምር ይዘናል። ከዚሁ ጋር በተገናኘ አርሶ አደር አብነት ዴላሞ ከሐዋሳው ስቱዲዮአችን ተጨማሪ መረጃዎችን ሊያጋሩን በቀጥታ መስመራችን ላይ ነው የሚገኙት። በባህር ዳሩ ስቱዲዮአችን ደግሞ ወይዘሮ ሙሽራ ሲሳይ፣ ወይዘሮ ሙሽራ ስማቸውም ለየት ያለ ነው። ወደኋላ ላይ ምንድን ነው የስማቸው አወጣጥ ምስጢር የሚለውን ጉዳይም ጭምር አብረው ያጋሩናል። አብራችሁን ስለሆናችሁ ሁላችሁንም ከልብ ነው የምናመሰግነው።
ከዚህ በተጨማሪ ባልደረባችን ንብረቴ ተሆነ በትግራይ ክልል መቀሌ ከተማ ነው የሚገኘው። ወደ በኋላ ላይ ተጨማሪ ሀሳቦችን ያጋራናል። አጫጭር ጉዳዮችን እናስቀድማለን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 40ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። በቅድሚያ ምክር ቤቱ የተወያየው የመካከለኛ ዘመን ማለትም ከ2017 እስከ 2021 የማክሮ ኢኮኖሚና ፊስካል ማዕከል ላይ ነው። ማዕቀፉ በሁለተኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ የሚከናወኑ የማክሮ ኢኮኖሚ ማሻሻያዎችንና የመንግስት የፊስካል ፖሊሲ ማሻሻያዎችን ተግባራዊ ለማድረግና ለ2017 የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ መነሻ ሆኖ የሚያገለግል ሲሆን በማክሮ ኢኮኖሚ ማሻሻያዎች ተቃኝቶና ተሻሽሎ የቀረበ ነው። ምክር ቤቱም በማዕቀፉ ላይ በሰፊው ከተወያየ በኋላ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ምክር ቤቱ የተወያየው በፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ አዋጅ ላይም እንዲሁ ተጨማሪ ውይይቶችን አድርጓል። የተጨማሪ በጀትና የወጪ አሸፋፈን ማስተካከያው የተሻሻለውን የ2017 2021 የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕከል ማስፈጸም በሚያስችል መልኩ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ የተጨማሪ በጀት ታሳቢዎችንና የወጪ ታሳቢዎችን ግምት ውስጥ በማስገባት ተዘጋጅቷል። በዚሁ መሰረት ለመደበኛ ወጪዎችና የወጪ አሸፋፈንን ለማስተካከል የሚውል 581 ቢሊዮን 982 ሚሊዮን 390 ሺ 117 ብር ተጨማሪ በጀት ለምክር ቤቱ አቅርቧል።
ምክር ቤቱም በቀረበው የፌዴራል መንግስት የ2017 በጀት ዓመት የተጨማሪ በጀትና የወጪ ማስተካከያ ረቂቅ አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ከዚያም ምክር ቤቱ የተወያየው በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅ ላይ ነው። ኢንስቲትዩቱ ብቁና ብዛት ያላቸውን ባለሙያዎች በማፍራት በመንግስትና በግል ተቋማት የፋይናንስ ሪፖርት አዘገጃጀትና አቀራረብ ስርዓት በመዘርጋት ረገድ ትልቅ አስተዋጽኦ የሚኖረው ነው። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያዩበት በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ ሌላው ምክር ቤቱ የተወያየበት አጀንዳ ነው። ደረቅ ቆሻሻ በአካባቢና በሰዎች ደህንነትና ጤና ላይ እያስከተለ ያለውን ተጽዕኖና ጉዳት ለመከላከልና ለመቆጣጠር እንደ ሀገር ባለፉት ዓመታት ከተጀመሩ የ Green Legacy ስራዎች የኮሪደር ልማት ውጤታማና ዘላቂ ለማድረግ በዜጎች ጤንነት፣ የከተማ ውበት መጠበቅ ላይ ከፍተኛ ጉዳት እያደረሰ ያለውን ለአንድ ጊዜ ግልጋሎት የሚውሉ የፕላስቲክ ምርቶችን ወደ ሀገር ውስጥ እንዳይገቡ ክልከላ በማድረግ ህብረተሰቡንና ባለድርሻ አካላትን ባሳተፈ መልኩ የደረቅ ቆሻሻ አሰባሰብ፣ አጓጓዝ፣ አከመቻቸትና መልሶ መጠቀም፣ መልሶ ዑደትና አወጋገድ ስርዓት ለመዘርጋት የሚያስችል የህግ ማዕቀፍ በማስፈለጉ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ በሰፊው ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
ሌላው ምክር ቤቱ የተወያየው የብሔራዊ ተሃድሶ ኮሚሽን ማቋቋሚያ ደንብን ለማሻሻል በወጣ ደንብ ላይ ነው። ተቋሙ በሕግ የተሰጠውን ተግባርና ኃላፊነት መወጣት እንዲችል ማቋቋሚያ ደንቡን ማሻሻል አስፈላጊ ሆኖ በመገኘቱ ደንቡ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ውሳኔ አስተላልፏል። የውሃ አካል ዳርቻ አከላለል ልማት፣ እንክብካቤና አጠቃቀም ረቂቅ አዋጅ ላይም እንዲሁ በተጨማሪነት ውይይት ተደርጓል። በውሃ አካላት ዳርቻዎች ላይ እየደረሰ ያለውን ጉዳት ለመከላከል እንዲቻል የውሃ አካላት ዳርቻ መከላከልና በዘላቂነት ማልማት፣ መንከባከብና ጥበቃ ማድረግ የውሃ ስነ ምህዳር አገልግሎትን ከማሻሻል ባሻገር በአካባቢው ማህበረሰብ ተጨማሪ ማህበራዊና ኢኮኖሚያዊ ጥቅሞችን የሚያስገኝ በመሆኑ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ውሳኔ አስተላልፈዋል።
በመጨረሻ ምክር ቤቱ የተወያየው የተቀናጀ ውሃ ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ማቋቋሚያ ረቂቅ አዋጅ ላይ ነው። ኢትዮጵያ ያላትን የገጸ ምድርና የከርሰ ምድር ውሃ ሀብት በፍትሐዊነትና በዘላቂነት መጠቀም እንድትችል የሚመለከታቸው አካላት የውሃ ሀብትን በጋራ ለማልማት፣ ለመጠቀም፣ ለመንከባከብ፣ ለመጠበቅና ለመቆጣጠር የሚያስችል የተቀናጀ ውሃ ሀብት አስተዳደርን በተፋሰስ ደረጃ ተግባራዊ በማድረግ ስትራቴጂካዊ አመራር መስጠት አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በአዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
ወደ ሌላ ዜና ስንሻገር በፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር የተመራ ልዑክ 19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን በዓል የቅድመ ዝግጅት ስራዎችን ለመመልከት አርባ ምንጭ ከተማ ገብቷል። አፈጉባኤው በአርባ ምንጭ አውሮፕላን ማረፊያ ሲደርሱ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ሪፖርተራችን ሚካኤል ገዙ እንደዘገበው ዘንድሮ ለ11ኛ ጊዜ በአገር አቀፍ ደረጃ በአስተናጋጁ ደቡብ ኢትዮጵያ ክልል ለሚከበረው በዓል ዝግጅት እየተደረገ ነው። በዓሉ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ዘንድሮ ለ19ኛ ጊዜ ይከበራል።
በአማራ ክልል የማዕድን ሀብትን በማጥናት ለኢንቨስትመንት መጠናከርና ለሕዝብ ጥቅም ለማዋል እየተሰራ መሆኑን የክልሉ ማዕድን ሀብት ልማት ቢሮ አስታወቀ። በክልሉ ያለውን የማዕድን ሀብት በማጥናት ጥቅም ላይ ለማዋል በእውቀትና በቴክኖሎጂ የታገዘ አሰራር መዘርጋት አስፈላጊ መሆኑን የቢሮው ኃላፊ አቶ ኃይሌ አበበ ተናግረዋል። የወሎ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ሀዋ ወሌ በበኩላቸው በክልሉ የሚገኙ የማዕድን ሀብት ጸጋዎችን በማጥናት የክምችት መጠናቸውን በመለየትና ወደ ልማት በማስገባት እንዲሁም ሀገራዊ ምጣኔ ሀብትን ከፍ ከማድረግ ጎን ለጎን ህብረተሰቡን ተጠቃሚ ለማድረግ ዩኒቨርሲቲያቸው ኃላፊነቱን እንደሚወጣም አረጋግጠዋል። እንደ ሪፖርተራችን ወንድማገኝ ኃይሉ ዘገባ ዩኒቨርሲቲዎችና ባለሀብቶች በጋራ በመቀናጀት የተጀመረውን ተግባር አጠናክረው ይቀጥላሉ ተብሏል።
ኢትዮጵያ በፌዴራሊዝም ስርዓት ትግበራ ያላት ልምድ በበጀት ዙሪያ ለተያያዙ አሰራሮች ተሞክሮ የሚቀሰምበት መሆኑን የደቡብ ሱዳን የምክር ቤት አባላት ተናገሩ። የደቡብ ሱዳን የሁለቱ ምክር ቤት ተወካዮች በሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች ገለጻ ተደርጎላቸዋል። የልዑካን ቡድኑ አባላት ኢትዮጵያ የፌዴራሊዝም ስርዓትን በመተግበሩ ረገድ ልምድ ያላት መሆኗ እንዲሁም ደግሞ በሀገራቱ መካከል ያለው ወዳጅነት ኢትዮጵያን ተመራጭ እንድትሆን እንዳደረጋት ተናግረዋል።
ወደ ቀጥታ ስርጭት የሪፖርተሮቻችን መረጃዎች ነው የምናልፈው። በትግራይ ክልል የቀድሞ ተዋጊዎችን ወደ ታድሶ ማዕከላት የማስገባት ስራ ተጀምሯል። የቀድሞ ተዋጊዎች ወደ ታድሶ ማዕከላት ለመግባት በእጃቸው ያለውን ቀላል ትጥቅ ማስረከብ ይጠበቅባቸዋል። በዚሁም መሰረት የመጀመሪያው ዙር የነፍስ ወከፍና የቡድን ጦር መሳሪያዎች ርክክብ የአፍሪካ ሕብረት፣ የመንግስታቱ ድርጅትና የአውሮፓ ሕብረት ተወካዮች በተገኙበት ተከናውኗል። በመቀሌ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የወሰዱባቸው ማዕከላት መዘጋጀታቸውን የብሔራዊ ተሃድሶ ኮሚሽን አስታውቋል። የቀድሞ ተዋጊዎች በተዘጋጁ ማዕከላት ስልጠናዎችን ከወሰዱ በኋላ የመቋቋሚያ ድጋፍ ተደርጎላቸው ወደ ማህበረሰቡ በመቀላቀል መደበኛ ሕይወታቸውን እንዲመሩ ይደረጋል ነው የተባለው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሪፖርተራችን ንብረቴ የተሆነ በቀጥታ መስመራችን ላይ ነው የሚገኘው። ንብረቴ፣ እንደምን ቆየህ? የቀድሞ ተዋጊዎች ትጥቅ በመፍታትና በማስረከብ ሂደት ረገድ የነበረው አጠቃላይ ስራ ምን ይመስላል? ወደፊትስ ምንድን ነው ሊሰራ የታሰበው?
መልካም፣ አመሰግናለሁኝ። ዛሬ እንግዲህ የመጀመሪያ ዙር ነው በተባለው ስራ የነፍስ ወከፍና የቡድን መሳሪያዎች የማስረከብ ወደ 320 የሚደርሱ የቀድሞ ተዋጊዎች ዛሬ የጦር መሳሪያቸውን አስረክበው ወደ ተዘጋጀላቸው ማዕከል ገብተዋል። በቀጣይ ስልጠናዎችን የሚከታተሉ ነው የሚሆነው። አጠቃላይ በሚቀጥሉት 4ና 5 ወራት በትግራይ ክልል ብቻ ወደ 75 ሺህ የሚደርሱ የቀድሞ ተዋጊዎች ትጥቃቸውን እያስረከቡ የተለያዩ የስነ ልቦናና የኢኮኖሚ እገዛዎችም እየተደረገላቸው እንዲሁም ደግሞ ስልጠናዎች እየተደረገላቸው ወደ ማህበረሰቡ የሚቀላቀሉ ነው የሚሆነው። የብሔራዊ ተሃድሶ ኮሚሽን እንዳሳወቀው እንግዲህ በዛሬው ዕለትም የመጀመሪያው ዙር ወደ 320 የሚደርሱ የቀድሞ ተዋጊዎች ትጥቃቸውን አስረክበው በተቀመጠው ሂደት መሰረት ወደ ቀጣይ ዙር ስራዎች ወይም ደግሞ ወደ ተሃድሶ ማዕከላት ተልከዋል። ከነገና ከነገ በስቲያ ባሉት ቀናት ደግሞ ቀጥታ ወደ ስልጠና በመግባት የተለያዩ ስልጠናዎችን የሚወስዱ ነው የሚሆነው። እንግዲህ በዛሬው መርሃ ግብር ላይ የተለያዩ መልእክቶችም ሲተላለፉ ነበር። በተለይ የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነርና መከላከያን ወክለው ንግግር ያደረጉት ሌተናል ጀነራል ደርቤ መኩሪያ ምንድን ነው ያሉት? እሳቸው ዛሬ የጦር መሳሪያ ርክክብ ስናደርግ በተለይ በፕሪቶሪያው የሰላም ስምምነት መሰረት እከሌ አሸናፊ ሳይሆን ሁላችንም ያሸነፍንበት ለሰላም ስንል ያደረግነው በመሆኑ ታጣቂ ኃይሎችም ወይም ደግሞ የቀድሞ ተዋጊዎች የነበሩ ኃይሎችም ይህንን በቀናነት ተመልክተው ሀገሪቱን ወደ ሰላም ለማምጣት በተለያዩ አካባቢዎች የሚከሰቱ ግጭቶችንም ለመፍታት አንድ እርምጃ ወይም ደግሞ እንደ ትምህርት ሊሆን የሚገባው ስራ በመሆኑ ያንን ሊረዱ ይገባል። በቀጣይ ደግሞ የተለያዩ የስነ ልቦናና ስልጠናዎችን በመስጠት መንግስት በበጀተው ከፍተኛ በጀትና እንዲሁም ደግሞ ከዓለም አቀፍ አጋራት በተገኘ ገንዘብ ወደ መደበኛ ህይወታቸው እንዲመለሱ ድጋፎችን እናደርጋለን የሚል ሀሳብ ነው ያነሱት። እንዲህ አይነት ስራ እንግዲህ በትግራይ ክልል በሚቀጥሉት 4ና 5 ወራት ይቀጥላል። ዛሬ ወደ 320 የሚደርሱ የቀድሞ ተዋጊዎች ትጥቃቸውን አስረክበዋል። በሚቀጥሉት ቀናት ደግሞ ተመሳሳይ ቁጥሮች ይቀጥላሉ። ነገር ግን በዚህ በመጀመሪያው ዙር ብቻ በትግራይ ክልል ቀደም ብዬ እንዳልኳችሁ ወደ 75 ሺህ የሚደርሱ የቀድሞ ተዋጊዎች ወደ ማህበረሰቡ ይቀላቀላሉ። ነገር ግን እንደ ሀገር የተያዘው ቁጥር ሰፊ በመሆኑ ከፍተኛ ርብርብ ያስፈልጋል ከመንግስትም ከአጋር ተቋማትም ተብሎ ነው መልእክት የተላለፈው። እንደ አጠቃላይ ግን አሁን የተጀመረው ስራ በተለይ ለሰላም የሚደረግ ጥረት በመሆኑ አበረታች ነው። ይህን እንቀጥላለን። ትግራይ ክልል እንግዲህ በጦርነቱ ወቅት የነበረው ሁኔታ ይታወቃል። ክልሉን ወደ ማልማት መንግስትም የክልሉን ጸጥታ ወደ ማጠናከር ፊቱን አዙሮ ይሰራል። ነገር ግን የቀድሞ ተዋጊዎች ደግሞ ወደ መደበኛ ስራቸውና ህይወታቸው እየተመለሱ የሀገራቸውን ሰላም መጠበቅ፣ የሀገሪቱን ኢኮኖሚ በሚያሳድጉ ዘርፎች እንዲሰማሩ መልእክት የተላለፈበት ነው። ዛሬም የተደረገው ይሄ ነው። በሚቀጥሉት ቀናትም ይህ ስራ የሚቀጥል ይሆናል።
ንብረቴ፣ ላደረስከን መረጃ ከልብ እናመሰግናለን።
እንቀጥላለን። አሁንም ኢትዮጵያ በጨርቃጨርቅ ዘርፍ ያላትን የኢንቨስትመንት ተመራጭነት የበለጠ ለማሳደግ በትኩረት እየሰራች መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። ትኩረቱን በጨርቃጨርቅ ምርት ላይ ያደረገ የምክክር መድረክ በአዲስ አበባ ከተማ እየተካሄደ ይገኛል። በመድረኩ ላይ ከ15 ሀገራት የተውጣጡ ከ200 በላይ ኩባንያዎች እየተሳተፉበት ይገኛሉ ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። አባዲ፣ ድጋሚ ተገናኝተናል። እንዴት ውለሃል? እንግዲህ ዛሬ ጉባኤውን ስትታደም ነበርና እንደ አጠቃላይ በተለይ ኢትዮጵያ የጨርቃጨርቅ ኢንዱስትሪው በኢንቨስትመንት እንዲያድግ እየሰራች ያለችው ስራ እንዴት ተገለጸ?
አመሰግናለሁ። እንግዲህ Go to Ethiopia በሚል መሪ ቃል ዛሬ በአዲስ አበባ የጨርቃጨርቅ ላይ ትኩረትን ያደረገው የኢንቨስትመንት ፎረም ተካሂዷል። እንግዲህ በዚህ ፎረምም ከ15 ሀገራት የተውጣጡ ወደ 200 የሚሆኑ ኩባንያዎች ተሳትፈዋል። በዚህ እንግዲህ ፎረምም ከቻይና ጨምሮ ከተለያዩ የዓለም ሀገራት የተውጣጡ ኩባንያዎች ናቸው እየተሳተፉ የሚገኙት። ኢትዮጵያ በጨርቃጨርቅ ዘርፍ ላይ በርካታ ስራዎችን እየሰራች ትገኛለች ተብሏል። በተለይም ደግሞ በሀገር በቀል የኢኮኖሚ ማሻሻያ ምዕራፍ 1 አማካኝነት በዘርፉ ሲስተዋሉ የነበሩ ችግሮችን በመፍታትና ባለሀብቶች በኢትዮጵያ መጥተው መዋዕለ ንዋያቸውን ፈሰስና ኢንቨስት እንዲያደርጉ ለማድረግ በርካታ ስራዎች ተሰርተዋል። በዚህም ኢትዮጵያ ከምስራቅ አፍሪካ ብሎም በአፍሪካ ተመራጭ የኢንቨስትመንት መዳረሻ ሀገር መሆን መቻሏን ዛሬ በነበረው የኢንቨስትመንት ፎረም ተጠቅሷል። እንግዲህ ኢትዮጵያ በ2015 በፈረንጆቹ ማለት ነው ወደ 60 ሚሊዮን ዶላር ከጨርቃጨርቅ ወጪ ንግድ ገቢ ማግኘት ችላ ነበር። ይህ አሃዝ ባለፈው ዓመት ወደ 500 ሚሊዮን ዶላር ከፍ ብሏል። ኢትዮጵያ እንግዲህ በፈረንጆቹ 2030 ከዘርፉ ወጪ ንግድ ማለትም ከጨርቃጨርቅ ወጪ ንግድ ወደ 1 ቢሊዮን ዶላር ገቢ ለማግኘት ትኩረት አድርጋ እየሰራች ትገኛለች ተብሏል። ታዲያ ባለሀብቶች ወደ ኢትዮጵያ እንዲመጡ የተለያዩ የማሻሻያ ስራዎች ተሰርተዋል። ባለሀብቶች ባላቸው አቅም ልክ መጥተው በሀገራቸው በኢትዮጵያ ኢንቨስት እንዲያደርጉ በቂ የሆነ የአየር ንብረት አለ፣ በቂ የሆነ የሰው ኃይል አለ፣ በቂ የሆነ መሬት አለ፣ በቂ የሆነ ግብዓት አለ። ስለዚህ በኢትዮጵያ መጥተው ኢንቨስት ቢያደርጉ አዋጭ ያዋጣቸዋል የሚል መድረክ ሀሳብ ተነስቷል ማለት ነው። እንግዲህ ወደ 5 ሚሊዮን የሚሆን ሄክታር ለጨርቃጨርቅ ግብዓት የሚውል መሬት ኢትዮጵያ ውስጥ አለ። እስካሁን ጥቅም ላይ የዋለው 30% የሚሆነው ነው። ስለዚህ ባለሀብቶች ኢትዮጵያ ውስጥ መጥተው ኢንቨስት ቢያደርጉ አትራፊ ሊሆኑ እንደሚችሉ በመድረኩ ተነስቷል ማለት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን በበኩላቸው ኢትዮጵያ በርካታ ስራዎችን እየሰራች ትገኛለች። በቅርቡ በተለይም መንግስት ያደረገው የማክሮ ኢኮኖሚ ማሻሻያም አምራች ዘርፉን ይበልጥ ለማምረት የሚያጠናክረው የሚያበረታታው ነው። የውጭ ምንዛሪ ፍሰቱም አሁን ላይ ከነበረው የተሻለ መሆኑን ጠቅሰዋል። ስለዚህ ባለሀብቶች ይህንን እድል እንዲጠቀሙም መልእክታቸውን አስተላልፈዋል። በመድረኩ የተሳተፉ ባለሀብቶችም ኢትዮጵያ ላይ ኢንቨስት ለማድረግ በርካታ ፍላጎት እንዳላቸውና በቀጣይም እዚህ ላይ ኢንቨስት ለማድረግ እንደሚሰሩ ገልጸዋል። ለጊዜው ያለኝ መረጃ ይህንን ይመስላል።
እናመሰግናለን አባዲ፣ መልካም ቀን።
ብልጽግና ፓርቲ ቃልን በተግባር በመፈጸም የሕዝብን ተጠቃሚነት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስራ ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገለጹ።
የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማ መድረክ ተጠናቋል። ሰለሞን ከበደ።
የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያዎቹ 3 ወራት እንደ ፓርቲ የተከናወኑ ተግባራት አፈጻጸም ላይ ግምገማ የተደረገ ሲሆን ቀጣይ የትኩረት አቅጣጫም ተቀምጧል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በሩብ ዓመቱ እንደ ገዢ ፓርቲ ቃልን በተግባር ለመፈጸም የሚያስችሉ ውጤታማ የንቅናቄ ስራዎች በማከናወን በእቅድ የተያዙ ስራዎችን ማሳካት ተችሏል ነው ያሉት።
የጠንካራ ፓርቲ ግንባታ ግብን ከማሳካት አኳያ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል ባለፉት ወራት። በተጨማሪም እንደ ገዢ ፓርቲ ቃልን በተግባር ለማረጋገጥ የሚያስችሉ ውጤታማ የንቅናቄ ስራዎችም ተሰርተዋል።
በሩብ ዓመቱ በግብርና፣ በጤናና ሌሎች ማህበራዊ ዘርፎች እንዲሁም በፖለቲካና ጸጥታ ስራዎች ለውጥ ተመዝግቧልም ብለዋል።
በግብርና ያመጣናቸው ውጤቶች ስራው በህዝብ ንቅናቄ ባይደገፍ ኖሮ በዛ ደረጃ የተመዘገበው ውጤት አይመጣም ነበር። በትምህርት፣ በጤና፣ በአጠቃላይ ማህበራዊ ኢኮኖሚያዊ ልማት ስራዎች ላይ ያስመዘገብናቸው ስኬቶች ስራውን በህዝብ ንቅናቄ ስላስደገፍን ነው። ከሰላምና ጸጥታ አኳያም ከፍተኛ ለውጥ መጥቷል። የፖለቲካና የጸጥታ ስራን አቀናጅተን በመምራታችን፣ ስራውን በንቅናቄ በማስደገፋችን ነው ከፍተኛ ለውጥ የመጣው።
ባካሄድናቸው ውይይቶች ልምዶችና ተሞክሮዎችን ከመቅሰም ባሻገር በቀጣይ አቅጣጫዎች ላይ የተሻለ መግባባት ፈጥረናልም ሲሉም ተናግረዋል።
በቀጣይ ዋነኛው ትኩረት የሚሻ ጉዳይ ጥራት ነው። ከብዛት ወደ ጥራት መሸጋገር። በሁሉም ስራችን የጀመርናቸውን የሪፎርም ስራዎች ተቋማዊና ስርዓታዊ ለማድረግ የሚያስችሉ ስራዎች ላይ መረባረብ መቻል አለብን። ጊዜያችንን በተጨባጭ ስራዎች ላይ ነው ማዋል ያለብን። ያ እንዲሆን ደግሞ ወርዶ መስራት በጣም ወሳኝ ነው። ወርደን ከሰራን በቀበሌ ደረጃ ሰላም እናረጋግጣለን። በቀበሌ ደረጃ በእቅድ የያዝናቸው ሀገር የሚለውጡ initiatives በውጤታማነት እንዲፈጸሙ ማድረግ እንችላለን።
አመራሩ የሕዝብን ተጠቃሚነት ይበልጥ ለማረጋገጥ እስከ ታችኛው መዋቅር ድረስ ወርዶ መስራትና መደገፍ ላይ ትኩረት እንደሚያደርግም አደም ፋራህ ገልጸዋል። ተጠያቂነት ባረጋገጠና ሁሉም ባሳተፈ መልኩ ስራን በአግባቡ መምራት የቀጣይ አቅጣጫ መሆኑንም ነው የተናገሩት። ተችሏል ነው ያሉት።
ከአፍታ በኋላ ስንመለስ ደግሞ የተፈጥሮ ሚዛን አስጠባቂ ስለሆነውና ኢትዮጵያ በካርበን ሽያጭ ገቢ ስለምታገኝበት ሀረና ጥቅጥቅ ደን የተሰናዳ ዘገባን እናደርሳችኋለን።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ፣
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜና ኢትዮጵያ እንደቀጠለ ነው። ወደ አጀንዳ ጉዳያችን ነው የምንሻገረው። የአጀንዳ ጉዳያችን ዛሬ የበጋ መስኖ ስንዴን የተመለከተ ነው የሚሆነው። የተለያዩ ዘገባዎችን አሰናድተናል። ተጨማሪ ሀሳብ የሚያጋሩን እንግዶችም እንዲሁ ከተለያዩ አካባቢዎች ጋብዘንላችኋል። አብራችሁን ቆዩ። የስንዴ ምርት እጥረትን ወደ ትርፋማነት የቀየረችው ኢትዮጵያ በታሪኳ 3 ሚሊዮን ሄክታር የሚጠጋ የበጋ ስንዴ በመስኖ በማልማት አዲስ ስኬት ማስመዝገብ ችላለች።
ይህም በሀገሪቱ በዓመት ሶስት ጊዜ ማምረት በማስቻሉ የግብርናው ዘርፍ አንዱ ስኬት ሆኖ ይጠቀሳል። ይመራደም ተጨማሪ ዘገባ ይዘዋል።
በቀላሉ ሊለማ የሚችል መሬት፣ የውሃ ሀብትና ትልቅ ቁጥር ያለው የሰው ኃይል ባለቤት የሆነችው ኢትዮጵያ ባለፉት ዓመታት ግብርና መር ፖሊሲን ስትከተል ብትቆይም ከዘርፉ የሚጠበቀውን ጥቅም ሳታገኝ ቆይታለች። ነገር ግን ከቅርብ ዓመታት ወዲህ ለዘርፉ በተሰጠው ትኩረት ኢትዮጵያ በዓመት ሶስት ጊዜ ማምረት አስችሏታል። ይኸውም የበልግ ወቅት፣ የመኸር ወቅትና የበጋ መስኖ ነው። በተለይ ኢትዮጵያ ከቅርብ ዓመታት ወዲህ በስፋት እየሄደችበት ያለው የበጋ መስኖ ልማት ስንዴን ከውጭ ታስገባ የነበረች ሀገር በራሷ አምርታ ወደ ውጭ እስከ መላክ ድረስ ያደረሰን ስኬት አስገኝቷል። ይሄውም የበጋ መስኖ ልማት ስንዴ ታዲያ ከሀገር አልፎ በዓለም አቀፍ ደረጃ እውቅናን ያስገኘላት ነው። የበጋ መስኖ ስንዴ ምርታማነትን ከማሳደግ ባሻገር ለብዙ ዜጎች የስራ እድልንም ፈጥሯል። ከዛም ባሻገር እንደ አርብቶ አደሩ ያለውን ማህበረሰብም የአኗኗር ዘይቤ እስከ መቀየር ድረስ የደረሰ ነው የበጋ መስኖ ስንዴ ማለት ነው። ያ ማለት በቆላማ አካባቢዎች አብዛኛው የበጋ መስኖ ስንዴ ተግባራዊ እየተደረገበት ያለው አካባቢ ነው። በቆላማ አካባቢ ደግሞ ሰፊ መሬት በቀላሉ ሊያለማ የሚችል ሰፊ ዓመቱን ሙሉ ሊፈሱ የሚችሉ ወንዞች ያሉበት አካባቢም ስለሆነ ከዛ ባሻገር የበጋ መስኖ ስንዴ ባለፈው ዓመት እንኳ 1.3 ሚሊዮን ሄክታር መሬት ታርሶ ወደ 50 ሚሊዮን ኩንታል ምርት የተገኘበት ነው። ዘንድሮ ያ በእጥፍ አድጎ ወደ 3 ሚሊዮን የሚጠጋ መሬት በስንዴ ተሸፍኖ ከዚህም ውስጥ 120 ሚሊዮን ኩንታል ምርት ይጠበቃል። በአጠቃላይ ግብርናው ወደ 6% የኢኮኖሚ እድገት ያስመዘግባል ተብሎ በዚህ ዓመት ቢጠበቅም ነገር ግን መረጃዎች የሚያመላክቱት ከእቅዱ በላይ ከዛ በላይ ማሳካት እንደተቻለ ነው። የግብርናው ዘርፍ በተሰጠው ትኩረትም ኢትዮጵያ ከኢኮኖሚ ምሰሶዎች መካከል አንደኛው ዘርፍ ተደርጎ ተወስዷል። ግብርናው ባለፉት ዓመታት ስኬቶችን ቢያስመዘግብም በሌላ በኩል ደግሞ እየተፈተነ ይገኛል። የግብርናው ዘርፍ ፈታኝ ነገሩ ደግሞ ከአየር ንብረት ለውጥ የሚመነጭ ነው። በዚህም ድርቅ አንደኛው ሲሆን፣ በሌላ በኩል ደግሞ በሰው ሰራሽ የሚፈጠሩ አልፎ አልፎ የሰላም እጦቶች፣ በግጭትና መፈናቀል የሚከሰቱ ችግሮች የግብርናው ዘርፍ ዋነኛ ተግዳሮቶች ሆነዋል። በአጠቃላይ ግን ኢትዮጵያውያን አሁን በጀመሩት የግብርና ልማት ፖሊሲ የአካባቢያቸውን ሰላም እየጠበቁ ያለሙ መሬቶችን ወደ ልማት በማስገባት አሁንም ከዚህ በላይ መስራት እንደሚቻል እስካሁን ድረስ የመጡበት የግብርና ጉዞ ማሳያዎች ናቸው።
መስኖን በመጠቀም ስንዴን ማምረት መጀመሩ እንደ ሀገር ከዚህ በፊት ያልታረሱ መሬቶች ጭምር ወደ ምርታማነት እንዲቀየሩ ያስቻለ ነው። ስንዴን በመስኖ ማምረት መጀመራቸውም አርሶ አደሮች ምርታማነታቸውን እንዲጨምር ማድረጉን ያነሳሉ።
ሪፖርተራችን ይመር አደም ደግሞ በኦሮሚያ ክልል አብቹና ኛአ ወረዳ አርሶ አደር ከሆኑ ተሾመ ከበደ ጋር በስንዴ ልማት ዙሪያ ቆይታ አድርጓል። ተሞክሯቸውን ከራሳቸው አንደበት እንከታተል።
ስሜ ደስታ ተሾመ እባላለሁ። የአብቹና ኛ ወረዳ የዲርማ ቀበሌ አርሶ አደር ነኝ። ስንዴ እንግዲህ በፊት ልማቱ ሲጀመር እንደዚሁ በተለምዶ ገብስ፣ ስንዴ፣ ድንች ምናምን ነበረ። አሁን ግን ወደ ክላስተር ከገባ 3 አመታችን ነው። ከአመት አመት የክላስተርና ስራን እየለመንን ያለ ነው። በቅሎ፣ ፈረስ፣ አህያ፣ ከብት ነው የሚረባበት። ግን አሁን ወደ ስንዴ ተለውጦ ያው ስንዴው እንደምታዩት ያማረ ነው። አሁን በመኸርም በመስኖም አምራች ነኝ እና ልጆችን የማስተምረው፣ ኑሬን የምመራው፣ አቅመ ደካማ ቤተሰቦችን የምረዳው፣ ብዙ ነገር የማንቀሳቀሰው በዚሁ በእርሻ በማገኘው ውጤት ነው። በፊት ወደ 3 ሄክታር መሬት አለኝ ነበር ማለማው። ዘንድሮ 1 ሄክታር ጨምሬ ወደ 4 ገብቻለሁ። ቢያንስ እንደው በሞላ ጎደል ያው ከ200 ኩንታል በላይ አገኛለሁ ብዬ ወደ እስከ 200 ከዛም በላይ አገኛለሁ ብዬ ተስፋ ይኖረኛል። አምና ወደ 125 ኩንታል በዚህ በኮምባይነር ብቻ የተመረተው ወደ 125 ኩንታል ምርት አግብቻለሁ። ሌላው በእጅ የተሰበሰበውና የተዝረከረከው ሳይገባ ማለት ነው። እንኳን ለህብረተሰቡ ለሀገር ለአርሶ አደሩ አይደለም፣ ለሀገራችን ለኢትዮጵያ አይደለም፣ ለውጭውም ሀገራችን ኢትዮጵያ ወደ ኢንዱስትሪው ዓለም እንድትደባለቅ የሚያደርግ አካሄድ ነው። ግን ያው ጥናት ያስፈልጋል። ብዙ አሁን መንግስት እንግዲህ መሰረተ ልማትን አንዳንድ የመንገዶችን የውሃውን ችግር ጠለቅ ብሎ ገብቶ ተመራማሪዎችን ባለሙያዎችን አስገብቶ ቢያስጠናው ሀገራችን ከዚህ የበለጠ መሻገር ትችላለች የሚል ተስፋ አለኝ እኔ።
ባነሳነው የአጀንዳ ጉዳያችን ላይ ካዘጋጀናቸው እንግዶች ጋር ደግሞ ቀጣይ ደቂቃዎችን ቆይታ እናደርጋለን። ሐዋሳ ከሚገኘው የኢቢሲ ስቱዲዮ አርሶ አደር አብነት ዴላሞ በቀጥታ መስመራችን ላይ ይገኛሉ። እንዲሁም ደግሞ ከባህር ዳር የኢቢሲ ስቱዲዮ የአማራ ክልል ቢሮ የግብዓት አቅርቦት ዋና ዳይሬክተር ሙሽራ ሲሳይም እየጠበቁን ይገኛሉ። እንግዶቻችንን እጅግ አድርገን እናመሰግናለን። ቀዳሚ የምናደርገው የሐዋሳ ስቱዲዮ እንግዳችንን ነው። አርሶ አደር አብነት በቀጥታ መስመራችን ላይ ነው የሚገኙት። እንዴት አርፍደዋል? እንዴት ውለዋል? አርሶ አደር አብነት እንግዲህ የእርስዎን ተሞክሮ ሰምተናል። በአካባቢው ላይ በበጋ መስኖ እንደሚጠቀሙ አውቀናል እና ተሞክሮትን ልናጋራ ወደናል። እንደው የትኞቹን ሰብሎች ነው በብዛት እያለሙ የሚገኙት? ምንስ ውጤት አገኙ?
አመሰግናለሁ። ያው የሀሚዶ ኢባላ መስኖ ነው የኛ አካባቢ በማዕከላዊ ኢትዮጵያ ከምባታ ዞን አዲሎ ዙሪያ ወረዳ የሀሚዶ ጎፎሮ ቀበሌ ነው የሚባለው። የኛ አካባቢ አንድ የኢባላ ወንዝ የሚባል አለ። በ1990ዎቹ የተገነባ የመስኖ ውሃ ነው ያለው። ካሁን ቀደም ብዙም የተለመደ አልነበረም። ከለውጡ ወዲህ መንግስት በወሰደው በግብርናው ትኩረት በወሰደው መሰረት እኛ በ2015 የተወሰነ መልኩ ስንዴ ጀምረን ነበር፣ ውጤታማ ነን። በ2016 ግን በአትክልትና ፍራፍሬ በተለይ መስኖ ዝም ብለን ረግጠን የምንሄድበት ወርቅ ማለት ይቻላል። ይህንን በ2016 በአትክልትና ፍራፍሬው ዘርፍ ከ1 ሚሊዮን 20 ሺህ ጥቅል ጎመን በላይ ነበር የተከልነው። ከሱም የዞናችንንም ከአንዳንድ አካባቢ በስተቀር በክልላችን ሁሉም ዞኖች ላይ ገበያ የማረጋጋት ስራ ሰርተናል። በተገኘውም ገቢ አሁን ባለንበት ሁኔታ መንግስት ትኩረት የሰጠበትን የገጠር ኮሪደሩንም ለሌሎችም ጭምር የአትክልትና ፍራፍሬን ችግኝ በማምጣት፣ በማባዛት፣ በመስጣት ድጋፍ እያደረግን ያለንበት ሁኔታ ነው ያለውና የበጋ መስኖ በጣም ልዩ ትኩረት ሊሰጥ የሚገባ የመሬት ዝግጅት፣ የባለሙያው ክትትል፣ የግብዓት አጠቃቀማችን በደንብ የተሳለጠ ወይም ደግሞ ድጋፋዊ ከሆነ ብዙ ለውጥ ማምጣት የሚቻልበት ሆኖ በ2017 ሚያዝያ ማን ነው መስከረም 24 2017 ላይ የክልላችን ግብርና የበጋ መስኖ ንቅናቄ መድረክ አዘጋጅቶ ነበሩ ከርዕሰ መስተዳደሩ በተገኙበት። በዛው መነሻ አሁን በጥቅምት ወር ላይ የምርት የመሰብሰብ ስራ አጠናቀናል። አሁን ዘንድሮ ለየት የሚያደርገው የእኛን አካባቢ ምንድን ነው? የ2016 ነሐሴ ወር ላይ የግብርና ኢንስቲትዩት ባዘጋጀው ወደ ኦሮሚያ ክልል ምስራቅ ሸዋ ዞን ሎሚ ወረዳ ላይ በክላስተር የለማ የስንዴ ማሳን የማየት እድል አግኝተን ነበር እና ከዛ በኋላ ያን ልምድ በቁጭት በመውሰድ አሁን 450 አርሶ አደሮችን በማደራጃት የካናል ጠረጋ አከናውናል። ከትላንትና ማታ ጀምሮ ውሃ መያዝ ጀምረናልና ዘንድሮ በተሻለ መንገድ በኩታ ገጠም በክላስተር 450 አርሶ አደሮች በጋራ በማልማት ለውጥ ማምጣት ይቻላል። ለዚሁ ደግሞ ሁሉም ከተቀናጃ የባለሙያውም የግብአቱም ከላይም ከታችም ያለው አካል ከተቀናጃ ለውጥ ማምጣት ይችላል ማለት ነው።
አርሶ አደር አብነት፣ እስኪ ወደ እርስዎ እንመለሳለን። ወደ ባህር ዳር ስቱዲዮአችን እንግዳ እንለፍና ደግሞ የአማራ ክልል ግብርና ቢሮ የግብዓት አቅርቦት ዋና ዲሬክተር ወይዘሮ ሙሽራ ሲሳይ፣ ቀደም ሲል ስናስተዋውቅም ስሞት ለየት እንዳለ እንደሚል ጠቆም አድርገን ነበረን። እንዴት ነው ስሞት ይወጣለዎት? እንደ ሞክሼስ አግኝተውለታል? ከዚህ እንጀምርና ከሙሽራ ወደ አዝመራ እናልፋለን።
እሺ፣ አመሰግናለሁ። ያው ስሜ ያው የወጣበት የራሱ የሆነ ትርጉም ይኖረዋል። ለዛሬው ወዳለን ዝግጅት ብናልፍ ይሻላል።
መልካም። እሺ፣ እንግዲህ በክልሉ ለተገኘው የሰብል ምርታማነትና ውጤታማነት የዘመናዊ አሰራርና ቴክኖሎጂ አቅርቦት ምን ድርሻ ነበረው የሚለውን ጉዳይ እስኪ እናስቀጥል። ግድ የለም።
እሺ፣ አመሰግናለሁ። እንደ አማራ ክልል እንግዲህ በክልላችን በዚህ ዓመት በተለየ ሁኔታ ከግብአት አቅርቦቱ ጀምሮ እስከ ቴክኖሎጂ አጠቃቀም ድረስ የተሻለ የሰራንበት ዓመትም ነበር። ይህ ዓመት እንግዲህ በዚህ ዓመትም በተሻለ ሁኔታ ምርት የምንጠብቅበት ዓመት ነው ሊሆን ይችላል ብለን የምናስበው። እንግዲህ በመኸር የተመረተውን ምርት ሰብስበን በቀጣይም በመስኖ ሰፊ ሽፋን ያለው ምርት እናመርታለን ብለን እየጠበቅን ያለንበት ሁኔታ ነው ያለው። አሁንም የደረሱ ሰብሎች እየተሰበሰቡ ለቀጣይ መስኖም መሬቶች እየተዘጋጁ ያሉበት ሁኔታ ነው ያለው።
ጥሩ፣ እንመለሳለን። እንግዳችን ሙሽራ አየር ላይ እየጠብቁን። ወደ ሀዋሳ ስቱዲያችን ደግሞ እንሻገርና ከእንግዳችን አርሶ አደር አብነት ጋር ቆይታችንን እንቀጥል። እንግዲህ ቀደም ሲል እያነሱልን ነበረ፣ በተለይ ኢባላ እየተባለ በሚጠራው ወንዝ ላይ የመስኖ ልማት እያካሄዳችሁ እንደሆነ፣ አትክልትና ፍራፍሬ እያለማችሁ እንደነበረ ገልጸውልናልና ዘንድሮስ ምን እየሰራችሁ ነው? ምን ይጠበቃል?
ዘንድሮ ያው 450 አርሶ አደሮች በጋራ አብሮ የማልማትን ልምድ ከሌሎች አካባቢ በወሰድነው ልምድ መሰረት ሌሎች አካባቢዎች በጋራ በማልማት ለውጥ እያመጡ እንደሆነ ተሞክሮውን አይተንበታል። ይሄ በእኛም መሆን እንዳለበት በህብረት ስራ የኢባላ በሀሚዶ የኢባላ ገበሬዎች ህብረት ስራ ማህበር የሚል አቋቁመናል። በዚህ የወረዳም የዞንም የክልልም ክልላችን በዚህ መንገድ ደግሞ እጅግ በጣም ሊመሰገኑ የሚገቡ ግብርናን በደንብ የሚደግፉ የቢሮ ኃላፊም የክልል አመራርም ያለበት ክልል ነው። ማዕከላዊ ኢትዮጵያ ያው ማዕከል ሆኖ ትልቅ ስራ እየሰራን ያለውና በቀጣይ አሁን ወደ 380 ሄክታሩ ውሃ ገብ ነው። 100 ሄክታር ደግሞ ከኛው እኛውን ጨምሮ ውሃ ያልደረሰበት ነው። ለዛው መፍትሄ ሊሰጥበት የመስኖ ጥናት እየተደረገ ነው ያለው። ያው ያ እስኪደርስ ድረስ ግን በእኛ ምንድነው ያደረግነው? ወደ 10 ሚሊዮን ሊትር ውሃ መያዝ የሚያስችል የውሃ reservoir ወይም ጋንዳ ቆፍረን ግንባታ ጀምረናል። ይሄ ቶሎ የሚፋጠንበትን መንገድ እያስኬድን ያለ ነውና ከነሱ አርሶ አደሮች ጋር በጋራ ለማልማት ቅድመ ዝግጅት አጠናቀናል። ከትላንትና ማታ ጀምረን ደለሉን በ3 ቀን ወደ 3 ኪሎ ሜትር የሚሆነውን በሁሉም በተቀናጀ መንገድ ሌሎች አማራጮችንም ወስደን አሁን ካናል ጠረጋውን ጨርሰናልና አሁን ወደ ስንዴ ነው ዘንድሮ ልዩ ትኩረት የምንሰጥበት ለስንዴ ነው። በኩታ ገጠም ወደ 400 ሄክታር አካባቢ በጋራ ለማልማት ዝግጅት ላይ ነን። ለዛ
ወይዘሮ ሙሽራ ወደ እርስዎ እንምጣና የመጨረሻ ጥያቄ እናድርገው። ምርቱን እንደው በተለይ ያለ ብክነት ለመሰብሰብ በአርሶ አደሮች በኩል የሚነሱ የቴክኖሎጂ አቅርቦትና የገበያ ትስስር ጥያቄዎችን ለመመለስ በእናንተ በኩል ምን ዝግጅት ተደርጓል የሚለውን እስኪ አንሱልን።
አመሰግናለሁ። በእኛ በኩል እንግዲህ የታሰበውን ወይም የተመረተውን ምርት ለመሰብሰብ እስካሁን ድረስ ወደ 2.3 ሚሊዮን ሄክታር የሚሆን ተሰብስቧል ከተመረተው ምርት ማለት ነው። በቀጣይም እንግዲህ ፕሮግራም በማውጣት የትኞቹ አካባቢዎች ላይ በመቼ ይሰበሰባል የሚለውን በተለይ በዚህ በምዕራብ አማራው አካባቢ ቀድሞ ሰብሉ የሚሰበሰብበት አካባቢ ከመሆኑ ጋር ተያይዞ በክልላችን ከሚገኙት ኮምባይነሮች የምርት መሰብሰቢያ መሳሪያዎች በተጨማሪ በሌሎች ክልሎችም የሚገኙ የምርት መሰብሰቢያ መሳሪያዎች ወደ ክልላችን እንዲገቡ በማስደረግ ምርት ለመሰብሰብ ከፍተኛ የሆነ ዝግጅት አድርገን ወደ ስራ የገባንበት ዓመት ነው ያለው። አሁንም በተለይ አሁን ላይ አጎራባች ወደሆኑ ክልሎች አካባቢ ያሉ ኮምባይነሮች ወደ ክልላችን እንዲገቡ ከዚህ በፊት በነበረው አግባብ የገቡ ምርት እንዲሰበሰብና በተለይ የዝናብ ከመድረሱ በፊትና ምርት እንዳይበላሽ የምርት ብክነት እንዳይኖር የምርት አሰባሰብ ስራውን ለመስራት በተለየ ሁኔታ ድጋፍና ክትትል እያደረግን እየሰራን ያለንበት ሁኔታ ነው ያለው። አንዳንድ ቦታዎች ላይም አሁን ኮምባይነሮች ገብተው ምርት እየተሰበሰበና የተጀመረበት ሁኔታ ነው ያለው። በተለይ የደረሱ ሰብሎች ያሉበት አካባቢ ለዘር አሰባሰብም ለምርጥ ዘር አገልግሎት የምናውላቸው እነዚህም አሁን የመሰብሰብ ስራ ኮምባይነሮች የማስገባት ስራ የተጀመረበት ሁኔታ ስላለ አሁንም በአሰባሰቡ ላይ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው።
የአርሶ አደር አብነት ዴላሞ ከሐዋሳ ስቱዲዮአችን፣ እንደዚሁም ደግሞ የአማራ ክልል ግብርና ቢሮ የግብዓት አቅርቦት ዋና ዲሬክተር ወይዘሮ ሙሽራ ሲሳይ ከባህር ዳር ስቱዲዮአችን ባነሳነው የአጀንዳ ጉዳይ ላይ ቀጥታ ገብታችሁ ለሰጣችሁን መረጃ ከልብ እናመሰግናለን። ሁላችሁም ከልብ ነው የምናመሰግነው። መልካም ቀን ይሁንላችሁ።
እናመሰግናለን።
መልካም፣ ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። በ29ኛው የዓለም የአየር ንብረት ለውጥ ጉባኤ ኢትዮጵያ በአካባቢ ጥበቃና በአየር ንብረት ለውጥ ዙሪያ የምትሰራቸውን ስራዎች ለማስተዋወቅ እየተጠቀመችበት እንደሆነ ተገለጸ።
በአየር ንብረት ለውጥ ድርድሩም የአፍሪካንና የኢትዮጵያን ጥቅም ለማስከበር እየተሰራ ነው ተብሏል። ተመስገን ሽፈራው ተጨማሪ አለው።
በ29ኛው የዓለም የአየር ንብረት ለውጥ ጉባኤ እየተካሄዱ ያሉ ምክክሮች ከምክክሮቹ ጎን ለጎን እየተደረጉ ያሉ ድርድሮች እንደቀጠሉ ናቸው። ኢትዮጵያ በጉባኤው የአየር ንብረት ለውጥን ለመከላከል እየሰራች ባለችው ስራም በምግብ ዋስትና የተጀመሩ ጉዳዮችን በማስተዋወቅም የተሳካ ቆይታ እያደረገች መሆኑን የኢትዮጵያ የልዑካን ቡድን አባላት ገልጸዋል።
በ pavilion ኣችን ውስጥ ከ10 በላይ side event ኦችን አዘጋጅተናል። ኤግዚቢሽን አለ። በጣም ብዙ የዓለም ከተለያዩ ቦታ የተውጣጡ ሰዎች እየጎበኙት ነው ያለው። ይሄ እንግዲህ ኢትዮጵያ ለ climate change ን ከ mitigation ም እንዲሁም ከ adaptation ም አንጻር እየሰራች ያለችውን ስራ ለዓለም የማስተዋወቁ ስራን ያካተተ ነው።
በአየር ንብረት ለውጥ ድርድር በኩልም የኢትዮጵያንም የአፍሪካንም ጥቅም የሚያስከብሩ ድርድሮችን ለማድረግ እየተሰራ እንደሆነ በጉባኤው መጠናቀቅም የሚጠበቁ ውጤቶች መኖራቸው ተነስቷል።
የካርቦን ግብይት ስርዓት አሁን ላይ እንዲጠናቀቅ እንጠብቃለን። የሚጠናቀቅና ወደ ስምሪት የምንገባ ከሆነ እኛ በደን ላይ በጣም በርካታ እድሎች አሉን ያን የምንጠቀምበት። በ energy ላይ renewable energy በጣም ብዙ አለን። ሶስተኛ በትራንስፖርት ላይ እዛ አካባቢ ላይ እሱን የሚጋብዙ ነገሮች አሉ። አራተኛ ላይ በከተማ ልማትም ላይ አሁን ኮሪደር ልማቱንም ይሁን ወንዝ ዳርቻዎች እዛ አካባቢ ላይ ወይም ደግሞ urban greening የሚለውም ወይም ደግሞ አሁን waste ቆሻሻ አወጋገዳችን ላይ ይሄንን የሚጋብዙ ነገሮች አሉ ማለት ነው። ስለዚህ እድሎች እኛ የተመቻቸ ነገሮች፣ ፖሊሲዎች፣ እንትኖች አሉ። ይሄ ነገር ደግሞ ተስምምነቶች አድርጎ የሚመጡ ከሆነ በፍጥነት ወደዛ ላይ ገብቶ የኢትዮጵያ ሕብረተሰባችን ተጠቃሚ የሚሆንበትን ነገር ማምጣት እንችላለን ብዬ አስባለሁ።
ኢትዮጵያ በአካባቢ ጥበቃና በአየር ንብረት ለውጥ ስራዎቿ ዙሪያ ከአጋር አካላትና ሀገራት ጋር ያላትን ግንኙነት የበለጠ የሚያግዝ ውይይት እየተደረገ እንደሆነም የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ተናግረዋል።
በተለይ የጀመርናቸው initiative ኦች ለማጠናከር፣ በተለይ ደግሞ አንዳንዶቹ የእውቀት፣ የአቅም፣ የገንዘብ ድጋፍ የሚፈልጉ ብዙ ስራዎች ስላሉ በአየር ንብረት ለውጥ ዙሪያ ላይ እሱን ይበልጥ እቅዳችን ፍላጎታችን ለማሳካት የሚያስችል እገዛና ትብብር ለማድረግ እንዲያስችለን የሁለትዮሽ የትብብር ስምምነቶች ከሁለት ሀገሮች ጋር ተፈራርመናል። በቀጣይ ቀናቶችም እንደዚሁ ይሄን አድርገን የበለጠ የኢትዮጵያን ተሳትፎ ከፍ ሊያደርግ የሚችል ስራ እንሰራለን ብለን በዛ መንገድ እየሰራን ያለ ነው።
በቀሪ ቀናት የሚካሄዱ ውይይቶችና ድርድሮችም ለኢትዮጵያ በሚጠቅም መልኩ እንዲጠናቀቅ እየተሰራ እንደሆነም ሚኒስትር ዴኤታው አንስቷል።
እኛ የአምሰን ፕሬዚዳንት እንደመሆናችን መጠን የአፍሪካ የተደራዳሪዎች group አለ። ያ የተደራዳሪዎች group ን በተገቢው መንገድ የአፍሪካን ፍላጎት የኢትዮጵያንን ፍላጎትና ጥቅም በሚያስከብር መንገድ የተጀመሩ ድርድሮች አሉ። በፋይናንስ ዙሪያ ላይ፣ በ adaptation ዙሪያ፣ በ mitigation ዙሪያ እና በ carbon market ዙሪያ የተጀመሩ ድርድሮች አሉ። እነዚህ ድርድሮች ውጤታማ ሆኖ መጨረሻ ላይ መግባባት ተደርሶባቸው ወደ አተገባበር እንዲገቡ እና የጀመርነውን የአየር ንብረት ለውጥ የመከላከል ስራ እንዲያግዙና የዓለም አቀፍ ስምምነት የዓለም አቀፍ ትብብሩ የበለጠ እንዲጠናከር በማድረግ ረገድ ይሄ COP ይጠናቀቃል ብለን ተስፋ እናደርጋለን። ኢትዮጵያ ግን በበቂ መንገድ እና በጥሩ ሁኔታ በዚህ COP ተሳትፎ እያደረገች ነው ከመጀመሪያው ጀምሮ።
29ኛው የዓለም የአየር ንብረት ለውጥ ጉባኤ ዋነኛ ትኩረቱ የአየር ንብረት ለውጥ ፋይናንስን ማስተካከል ሲሆን ከዚህ በፊት ቃል የተገቡ ገንዘቦች ወደ ተግባር እንዲቀየሩ ይሰራበታል ተብሏል። ለኢትዮጵያ ቴሌቪዥን ተመስገን ሽፈራው፣ አዘርባጃን ባኩ።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖች የደረሱ ሰብሎችን መሰብሰብ ተጀምሯል። በክልሉ ቀድሞ የተዘሩ የበቆሎ፣ የሰሊጥና የአኩሪ አተር ሰብሎች የደረሱ በመሆናቸው አርሶ አደሩ ምርቱን በመሰብሰብ ላይ ይገኛል። በተለይ በኩታ ገጠም የለሙ የሰብል አይነቶች ላይ አርሶ አደሮች በጋራ ምርታቸውን መሰብሰብ ጀምረዋል። ሪፖርተራችን ጀማል አህመድ እንደዘገበው በተለያዩ የክልሉ አካባቢዎች ወቅቱን ያልጠበቀ ዝናብ አልፎ አልፎ እየዘነበ በመሆኑ አርሶ አደሮች ቀድመው የደረሱ ሰብሎችን በወቅቱ እንዲሰበስቡ የቤንሻንጉል ጉሙዝ ክልል ግብርና ቢሮ ጥሪ አቅርቧል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ከሚያጋራን ባልደረባችን ጀማል አህመድ ጋር ደግሞ ቆይታ እናደርጋለን። ጀማል፣ እንዴት ውለሃል? አሁን አሁን በተለይ በክልሉ አልፎ አልፎ ዝናብ እየጣለ ነው ወቅቱን ያልጠበቀና ከዚህ ጋር ተያይዞ አርሶ አደሮች ሰብላቸው እንዳይበላሽ እያደረጉ ያለው ጥንቃቄ ምን ይመስላል?
አመሰግናለሁ መታሰቢያና ጌታቸው። እንግዲህ አሁን የምንገኝበት ወቅት በተለይ የመኸር ሰብል ምርቶች መሰብሰብ የተጀመሩበት ወቅት ነው። እዚህ ቤኒሻንጉል ጉሙዝ ክልል ደግሞ በተለይ ቀድመው የተዘሩ የተለያዩ የሰብል አይነቶች መሰብሰብ ጀምረዋል። ከነዚህ መካከልም በተለይ የበቆሎ፣ የአኩሪ አተር፣ የሰሊጥና ሌሎች በቆላማ አካባቢዎች የሚለሙ የሰብል አይነቶች በአርሶ አደሩ የነቃ ተሳትፎ መሰብሰብ ጀምረዋል። እንግዲህ የክልሉ ግብርና ቢሮ መረጃ እንደሚያሳየው በዘንድሮው የመኸር ምርት ዘመን ከ1.2 ሚሊዮን በላይ ሄክታር ማሳ በተለያዩ አዝርቶች መሸፈኑን ማወቅ ችለናል። እንግዲህ በተለይ የምርት ሁኔታውን ስንመለከት ከ45 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ ነው እየተሰራ ያለው። በዚህ እቅድ መሰረት እንግዲህ በተለይ የምርት ብክነት እንዳይኖር አልፎ አልፎ ደግሞ በተለያዩ አካባቢዎች እየዘነበ ያለው ወቅቱን ያልጠበቀ ዝናብ የምርት ብክነት እንዳያስከትል አርሶ አደሩ ነቅቶ ምርቱ እንዲሰበስብ የክልሉ ግብርና ቢሮ በተደጋጋሚ ጥሪ እያቀረበ ይገኛል። እኛ በተመለከትን ባየንባቸው አካባቢዎችም አርሶ አደሩ በተለይ በኩታ ገጠም የለሙ የሰብል ማሳዎችን ለምሳሌ ያህል የበቆሎ ማሳዎችን በጋራ ሆኖ በደቦ በመሰብሰብ ላይ እንደሚገኝ አይተናል። በአብዛኛው የክልሉ አካባቢዎች በመተከል፣ በካማሽ፣ በአሶሳና እንዲሁም በልዩ ወረዳው በማኦና ኮሞ ልዩ ወረዳ ማለት ነው በተለይ የደረሱ ሰብሎች ውስን ናቸው። ቀድመው የተዘሩት ናቸው አሁን ላይ የደረሱትና በተለይ እነዚህን ሰብሎች የመሰብሰብ ስራዎች እየተከናወኑ መሆኑን ለመረዳት ችለናል። ለጊዜው ያለኝ መረጃ ይሄን ይመስላል። አመሰግናለሁ።
አመሰግናለሁ ጀማል። መልካም ቀን።
ወደ ሌሎች ዜናዎቻችን እናልፋለን። በኢትዮጵያ ካሉ ጥቅጥቅ ደኖች መካከል የሆነው የሀረና ጥብቅ ደን የተፈጥሮ ሚዛንን በማስጠበቅ የራሱ ድርሻ ያለው ደን ነው። ከ2014 ዓ.ም ጀምሮ ለዚህ አስተዋጽኦ በካርበን ሽያጭ ለሀገር ገቢ እያስገኘ ነው።
ደኑን የሚንከባከቡት የአካባቢው አርሶ አደሮችም ከገቢው ተጠቃሚ መሆን ስለመጀመራቸው ተናግረዋል። ሪፖርተራችን ማህሌት ታደለ ሀረና ጥቅጥቅ ደን ወደሚገኝበት ባሌ ዞን በተጓዘችበት ወቅት የደኑንና የአካባቢው ነዋሪዎችን ትስስር ተመልክታ ተከታዩን ዘገባ አዘጋጅታለች። እንከታተል።
አሁን የምገኘው ከአዲስ አበባ ከ570 ኪሎ ሜትሮችን በላይ አቋርጠን እጅግ አድካሚ ጉዞ ተጉዘን በፒስታ መንገዶች ሳይቀር ረጅም ጉዞ ተጉዘን በሀረና ቡልቅ ወረዳ ሀረና ደን መግቢያ ላይ ነው። የሀረና ደን የዚህ አካባቢ ሰዎች ሁሉ እስትንፋሳቸው ነው። ከዚህ አካባቢ ሰዎች ባሻገር ደግሞ ደኑ ለዓለም የአየር ንብረት ለውጥ ተጽዕኖ ለመከላከልም የራሱ ድርሻ ያለው ጥቅጥቅ ደን ነው። እዚህ እኔ አጠገብ ያሉ አርሶ አደሮች ደግሞ ደኑን በመንከባከብና በመጠበቅ ብዙ እየሰሩ ያሉ አርሶ አደሮች ናቸው። ከነሱ ጋር ወደ ጥቅጥቅ ደኑ እንገባና ምን እየተካሄደ እንደሆነ በደኑ ውስጥ እንመለከታለን።
የሀረና ቡልቅ ወረዳ center ደን የሚገኝበት ቦታ፣ እዚህ መሀሉ ደግሞ በጥቁር አንበሳ የሚገኝበት ቦታ ነው። አለው እዚህ ሰው እዚህ ነው የሚገኘው። አሁን ወደ 10 ሰዓት በኋላ ወይም ጠዋት ከ12 ሰዓት ተኩል ይገኛል። አሁን ቶሎ ቶሎ ስራችን ሰርቴ መውጣት አለብን ማለት ነው።
እጅግ ጥቅጥቅ ያለ የሚያምር ውበት ያለው ደን ውስጥ ነው የምንገኘው። እዚህ አጠገቤ ደግሞ ደኑን በመጠበቅ በመንከባከብ ብዙ ስራ የሚሰሩ ሁለት ሰዎች አብረውኛሉ። አቶ ከድር ጅብሪልና አቶ መሐመድ ሁሴን አጠገቤ ናቸው። አቶ ከድር፣ ይሄ ጥቅጥቅ ደን የረጅም ጊዜ የቆየ ደን እንደሆነ ይታወቃል። እናንተ ደግሞ እንዴት ነው እንክብካቤ የምታደርጉለት? እንዴት እንዲሁ ሊቀጥል ቻለ? ውበቱንም የተፈጥሮ ጸጋውንም ጠብቆ እንዴት ቆየ እንደዚህ?
አባቶታችን ያለፈውን ይሄን ማገር አይቆርጥም፣ ወደ እንጨት ላይ ነው የሚያስሩት። እኛም አሁን በዛው ተመልሰን ይሄን ደን አከባክበን በአሁን ጊዜ በሀረና ቡልቅ ውስጥ ያለው ህዝቡ ይሄን ደን የኔ ልብ ነው ብሎ ሁሉም ይጠብቅ።
ሀረና ትልቅ ደን ነው። እንዴት ነው የሚጠበቅ?
ሀረና ውስጥ 16 ቀበሌ ያለው፣ በየቀበሌ ያለው ካርታ አለው። በዛው ካርታ አንድ ቀበሌ ፈክን የኛ ቀበሌ ውስጥ ያለው ወደ 10,000 ሄክታር ነው አሁን ያለው እዚህ ውስጥ። እዛ ውስጥ የሚያስጠብቅ ደግሞ 7 7 ተመርጦ ያለውን ነገር ምን ውስጥ እንዳለው ምን ላይ እንዳለው ሪፖርት ያደርጋል ማለት ነው።
በካርበን ሽያጭም ደግሞ ለሀገር ትልቅ አስተዋጽኦ የሚያበረክት ደን ነው። ካርበን ይሸጥበታል እና ደግሞ ኢትዮጵያም የምታገኘው ጥቅም አለ። እናንተ እያገኛችሁት ያለው ጥቅምስ ምንድን ነው? ከዚህ ደን በቀጥታ አርሶ አደሩ ተደራጅቶ የሚሰራው ሰው ምን ይጠቀማል?
2 አመት ነው ካርቦን እየተከፈለበት። በአንድ በ14 በ2011 1.5 ሚሊዮን ነው። በ12 15 ደግሞ 7 ሚሊዮን ነው። እንደ አንድ ቀበሌ ለህዝቡ እየተጠቀመ ያለው በዚህ እንትን ገንዘብ አሁን ህዝቡ ያለው እና ወፍጮ አለው፣ ቡና ተገዝቶ ወደ መካከለኛ ገባ እያቀረቡ ነው። በዛው ትርፍ እያተገኘ
በጣም ደስ ይላል። ስለዚህ ገበያችሁም እያደገ ነው። ዛፎቹ ራሳቸው እንደ ሀረግ ነገር አብቅለዋል ግንዳቸው ላይ።
እቺ ሀረግ ነው። ይሄ ሰው የማይኖርበት ሰው የማይገባበትን ደን ነው ማለት ነው።
የሚገርም ነው። ይሄ በጣም ጽድት ያለው
በዚህ ነው የምናገረው። በዛ ነው የምንሻገረው። እሺ።
ዝናብ በጣም ሲዘንብ
ይሄ ሙሉ ይሞላል። ሲዘንብ ወደ ሙሉ ዘንቦ ነው ሞልቶ ነው የሚሄደው።
የደን ውስጥ ያለው ውሃ መሆኑን የሚያስታውቀው ከተራራ ላይ ተነስቶ ምንም ድፍርስ ነገር የለውም።
አዎ፣ ደን ስላለ አፈር ይዞ አይሄድም፣ አይሸራተትም ማለት ነው። ደን ስላለ ይሄ ንጹህ ደን እንዳለ እየተጠበቀ እንዳለ ይሄ ማሳያ ምስክር ይሆናል።
ማለት ነው።
አዎ፣ ሰው ሳይመጣ ሰው ሳይናገር ደን እንዳለ ይመሰክራል፣ ለራሱ ይመሰክራል ማለት ነው።
እንዴት ነው? ሰላም ነው? እንዴት ዋላችሁ?
ደህና ነን።
ውሎ እንዴት ነው?
ውሎ ጥሩ ነበር።
ከአርሶ አደር ጋር ሄዳችሁ?
ጥላችሁን ጠፋችሁ።
አዎ፣ ሀረና ደን ውስጥ ጠፋችኋል። እንዴት ነው? ሰላም ነው?
የተለያዩ መስፈርቶች አሉ የካርበን ሽያጭ ለማከናወን እና ሀረና ከነዛ መስፈርቶች ውስጥ ምን ያህሉን አሟልቶ ነው ወደ ካርበን ንግድ የገባው?
ዋናው ጥበቃ ላይ ነው። እንደዛም ደግሞ ሰፊው መሬት የያዘ ነው።
እንዴት ነው ለአርሶ አደሮቹ ገቢ የሚገባው? ማን ነው የሚቆጣጠረው? እነሱ እንዲያገኙትስ የሚደረግበት መንገድስ ምንድን ነው?
ማህበሩ ነው የሚቆጣጠረው። በቀጥታ ደግሞ ለማህበሩ ነው የሚገባው። ጥበቃውን የሚያከናውንበት ብዙ ስራዎችን ይሰራበታል። ሌላው ደግሞ ለህብረተሰቡ በችግር ጊዜ የሚያቀርባቸው ስራዎች አሉ። ብዙ ስራ ሰርቶበታል። እህል አቅርበዋል። ሌላውን ደግሞ በየአካባቢው በየቀበሌው ተፈጥሮን የሚያግዝ ብዙ ስራዎችን እየሰሩበት ነው። ለምሳሌ ችግኝ ጣቢያ የተለያዩ ነገሮችን ሰርቶበት ሌላውንም ደኑን ያልተሸፈነበት ቦታም እየሸፈነ ያለበት ሁኔታ አለ።
እኔ ጥሩ ቀን ነው ያሳለፍኩት ሀረና ደን ውስጥ። ሰዓቱ እየገፋ ባይሆን ኖሮ እዚሁ ራሱ ባድር ደስ ይለኝ ነበር። ግን ረጅም መንገድ ተጓዥ ስለሆንኩኝ ሸኙኝና ወደ መጣሁበት ልመለስ። በጣም አመሰግናለሁ። እናመሰግናለን። በጣም በጣም ነው የማመሰግነው። እሺ። በሀረና ደን በነበረኝ ቆይታ ረጅሙን መንገድ በፓርኩ ውስጥ ለውስጥ ከወንድሜ ከሞተር ብስክሌት አሽከርካሪው ከአብዱል ዋሊ ጋር እንደገና ደግሞ በፓርኩ ውስጥ ከአቶ ከድርና ከአቶ መሐመድ ጋር ጥሩ ጊዜ አሳልፍ ያለሁኝ። የሀረና ደን የአካባቢው ብቻ ሳይሆን የምድር ሳምባ መሆኑን ያረጋገጥኩበት ቆይታ ነው። በአካባቢው ነዋሪዎች ትጋትና እንክብካቤ ደግሞ ተፈጥሮ የሰጠውን ጸጋ ጠብቆ እስካሁን ድረስ ዘልቋል።
ከውጭ የመረጃ ምንጭ በጸጥታው ምክር ቤት የቀረበው የጋዛም ተኩስ አቁም ረቂቅ ሀሳብን አሜሪካ ድምፅን በድምፅ በመሻር መብቷ ውድቅ አደረገችው።
የፍልስጤም አምባሳደር የአሜሪካንን ውሳኔ ምክንያት የለሽ ብለውታል። ሰይፉ ገብረ ጻዲቅ።
ጋዛ አሁንም ባላባራው የእስራኤል ጥቃት ቁም ስቅሏን እያየች ነው። ወደ ፍርስራሽነት እየተቀየረች ባለችው ጋዛ የነዋሪዎቿ መከራ አላባራ ብለዋል። ትናንት እስራኤል መጠነ ሰፊ ጥቃት ከፈጸመችባቸው አካባቢዎች አንዱ የሰሜን ጋዛው ጃብሊያ ነው። ጥቃቱ መኖሪያ ቤት ላይ በመፈጸሙ ቢያንስ የ12 ሰዎች ሕይወት አልፏል። በሌሎች አካባቢዎችም የሰዎች ሕይወት ማለፉን ነው እየወጡ ያሉ መረጃዎች የሚያሳዩት። እስራኤልም አንድ ወታደር ስለመገደሉና ሌላ ስለመቁሰሉ ማረጋገጫ ሰጥታለች። እስካሁን በተደረጉ ጥረቶች መፍትሄ ያጣው የጋዛ ጉዳይ እንደ ሌላው ጊዜ ሁሉ በጸጥታው ምክር ቤት የመወያያ አጀንዳ ነበር። ለምክር ቤቱ የቀረበው የጋዛ የተኩስ አቁም ረቂቅ ሀሳብ በአሜሪካ ውድቅ ተደርጓል። በተባበሩት መንግስታት ድርጅት የአሜሪካ ምክትል አምባሳደር ሮበርት ውድ ሀሳቡን ተቀባይነት የሌለው ነው ያሉት በምክር ቤቱ በሰጡት ምላሽ።
We could not support an unconditional ceasefire.
ግልጽ ማድረግ የምፈልገው ነገር አለ። በእስካሁኑ የምክክር ሂደት ያለምንም ቅድመ ሁኔታ የተኩስ አቁም ይደረግ የሚለውን እንቃወማለን። ታጋቾችን ለማስለቀቅ የተደረጉ ጥረቶች ውጤታማ አልሆኑም።
The United States could not support it.
ረቂቅ ሀሳቡ በ10ሩ ቋሚ ያልሆኑ የምክር ቤት አባላትና በአራቱ ድምፅን በድምፅ የመሻር መብት ባላቸው ሩሲያና ቻይና፣ ብሪታንያና ፈረንሳይ ቅቡልነት ቢያገኝም አሜሪካ ድምፅን በድምፅ የመሻር መብቷ ውድቅ በማድረጓ የተኩስ አቁሙ ጉዳይ ለጊዜው ከስሟል። የአሜሪካንን ውሳኔ የፍልስጤሙ አምባሳደር ምክንያት የለሽ ነው ያሉት።
No justification whatsoever for vetoing a resolution trying to stop it.
ምንም አይነት ምክንያት የለውም። በየትኛውም መልኩም ተገቢነት የሌለው ነው። ድምፅን በድምፅ የመሻር መብት የጋዛን ሰቆቃ ለማስቆም አለመጠቀም ነው በአሜሪካ የተፈጸመው።
No justification for that.
ባለፈው ጥቅምት ወር ላይ እስራኤል የጋዛውን ዘመቻ ከጀመረች ወዲህ የፕሬዝዳንት ጆ ባይደን አስተዳደር ለጸጥታው ምክር ቤት በጋዛ ጉዳይ ላይ የቀረበን የተኩስ አቁም ውድቅ ሲያደርግ ይህኛው ለአራተኛ ጊዜ ነው። እስራኤል ድምፅን በድምፅ የመሻር መብቷን ተጠቅማ ከጎኗ በመቆሟ ለአሜሪካ ምስጋና አቅርባለች።
They will thank the nations of this council for validating
የቀረበው ሀሳብ የሰላም መንገድ አልነበረም። ይበልጥ ሽብርተኝነትን የሚያበረታታ እንጂ ብዙ ስቃይና የደም መፍሰስን ያስከትላል። አብዛኞቹን ይህን ኢፍትሐዊ ውሳኔ ለማሳለፍ ቢሞክሩም በአሜሪካ ውድቅ ተደርጓል። ለዚህም ምስጋና እናቀርባለን።
But I ask this council today, will you or will you stand with the terrorists?
ከትላንት በስቲያ በጸጥታው ምክር ቤት በሱዳን ጉዳይ ላይ የተኩስ አቁም እንዲደረግ የቀረበው ሀሳብም በሩሲያ እምቢተኝነት ሳቢያ ውድቅ ሆኖ ነበር። የጋዛ የጤና ሚኒስቴር መግለጫ እንደሚያሳየው በጦርነቱ 44,000 ገደማ ሰዎች ሞተዋል። ለእስራኤል መንግስት ትልቁ ራስ ምታት ሆኖ የቀጠለው በሐማስ እገታ ስር ያሉ ዜጎች ጉዳይ ነው። በቅርቡ ከውጭ ጉዳይ ወደ መከላከያ ሚኒስትርነት ከተዘዋወሩት እስራኤል ካትስ እንዲሁም ከጦር ኃይሎቹ አዛዥ ሄርዚ ሃሊቪና ከሌሎች ሹማምንቶች ጋር በኔትዛሪም መተላለፊያ ጉብኝት ያደረጉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ የታገቱት ዜጎች እስኪለቀቁ ዘመቻው ቀጣይ ይሆናል ብለዋል።
אנחנו גם עושים מאמץ מהמקום הזה בכל מקום.
ታጋቾችን ለማስመለስ ጥረት እያደረግን ነው። መቼም አናቆምም። በሕይወትም ይሁን በሞት እስክናገኛቸው ዘመቻችን ይቀጥላል።
ואני רוצה לומר לאלה שמחזיקים
እያንዳንዱን ታጋች ለማስመለስ በሚደረገው ጥረት አስተዋጽኦ ላበረከተ እስራኤል 5 ሚሊዮን የአሜሪካን ዶላር እንደምትሰጥ ጠቅላይ ሚኒስትር ኔታንያሁ ማስታወቃቸውን ነው ኤኤፍፒ የዘገበው።
ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አሁን ደግሞ የውጪ ምንዛሪንና ዓለም አቀፍ የገበያ መረጃን እናጋራችሁ።
ወደ ዜና ኢትዮጵያ ስፖርታዊ መረጃ ስናልፍ ደግሞ የበርካታ ግራንድ ስላም ባለቤቱ ራፋኤል ናዳል ከቴኒስ ተጫዋችነት ራሱን ማግለሉን ይፋ አድርጓል። ስኬታማዊ ቴኒስ ተጫዋች ራፋኤል ናዳል ለበርካቶች አሸናፊነት ተምሳሌት መሆኑን ስፖርተኞችም ጭምር ይናገራሉ። የ22 ግራንድ ስላም ባለቤት ነው። የ38 ዓመቱ ስፔናዊው የቴኒስ ተጫዋች ራፋኤል ናዳል በቴኒስ ታሪክ የሸክላ ሜዳሊያ ንጉሥ እየተባለም ጭምር ይጠራል። ባስመዘገባቸው በርካታ ስኬቶች የቴኒስ ህያው ተጫዋች፣ የአሸናፊነት ተምሳሌት የሚል ዝናን ጭምር ያተረፈ ነው ራፋኤል ናዳል። ይህ ተጫዋች ነው እንግዲህ ከስፖርቱ ዓለም ራሱን ማግለሉን ያስታወቀው።
ዜና ኢትዮጵያ ከመላው ኢትዮጵያ የነበረውን ቆይታ አጠናቀቀ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።
መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እየመራን እስከዚህ ሰዓት ድረስ አብረናችሁ ቆይታ አድርገን ነበር። ለአብሮነታችሁ ሁላችሁንም ከልብ እናመሰግናለን። በያላችሁበት ብሩህ ቀን ይሁንላችሁ።